የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው በመግለጫቸው በሳምንቱ የኢፌዴሪ ፕሬዝደንት አምባሳደር ታዬ አጽቀሥላሴ አዲስ የተሾሙ የ24 ሀገራትን አምባሳደሮች የሹመት ደብዳቤ መቀበላቸውን አንስተዋል። በኢትዮጵያ አሁን ላይ ኤምባሲያቸውን የከፈቱ ሀገራት ቁጥር 137 መድረሱን ጠቅሰው ኮሎምቢያ በቅርቡ ለመክፈት በዝግጅት ላይ መሆኗን ተናግረዋል። አዲስ አበባም የዲፕሎማሲ መዲናነቷና ተፈላጊነቷም እየጨመረ ለመምጣቱ ማረጋገጫ ነው ብለዋል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከፈረንሳይ የአውሮፓና ውጭ ጉዳይ ሚኒስትር ኖኤል ባሮት ጋር ውይይት ማድረጋቸውን አስታውሰዋል። የኢትዮጵያና የፈረንሳይን አጋርነት ማጠናከር የሚያስችሉ ጉዳዮች ላይ በማተኮር መወያየታቸውንም ገልጸዋል። በተለይም በትምህርት፣ ኢንቨስትመንት፣ የኃይል አቅርቦትና ሌሎችም መስኮች ይበልጥ ተቀራርበው የሚሰሩ መሆኑንም ተናግረዋል። የውጭ ጉዳይ ሚኒስትሩ ከሱዳን የውጭ ጉዳይ ሚኒስትር አምባሳደር አሊ የሱፍ አህመድ አልሻሪፍ ጋር መወያየታቸውንም ገልጸዋል። እነዚህ ውይይቶች ኢትዮጵያ በቀጠናው ያላትን ተሰሚነት እየጨመረ መምጣቱና ለአፍሪካና ለዓለም ሰላምና ደህንነት መረጋገጥ ኢትዮጵያ የምትጫወተው ሚና ልዩ ትኩረት እንደተሰጠው የሚያመላክት ነው ብለዋል።
ኢትዮጵያ በቀጣናው ያላት የፖለቲካ ዲፕሎማሲ ተሰሚነት እየጨመረ መምጣቱን የሚያሳይ ነው። ለአፍሪካ ቀንድና ለአካባቢው ከፍ ሲልም ለዓለም ሰላምና ደህንነት በቀጣናው የምትጫወተው ሚና ልዩ ትኩረት እንደተሰጠው አመላካች ነው። ኢትዮጵያ በቀጠናው ያላትን ቁልፍ ሚና አጠናክራ ለመቀጠል ያላትን ቁርጠኝነት በየጊዜው ከመጡ ከተለያዩ ከፍተኛ የመንግስት የስራ ኃላፊዎች ጋር አንስታ የገለጸችበት፣ የዲፕሎማሲ ስራዋም ተሰሚነት እያስገኘላትና የተለያዩ ሀገራት ጋርም ተቀራርቦ ለመስራት ያላቸውን ፍላጎት እንዲሁ ያሳዩበትና ያረጋገጡበት ነው። ኢትዮጵያ በቀጠናው ላይ ያላትን እይታና ቀጣይ አቅጣጫዎች ለማስረዳትና ከግንዛቤ ውስጥ መግባት ያለባቸው የሰላምና የደህንነት ጉዳዮችም እንዲሁ ትኩረት እንዲያገኙ ለማድረግ እነኚህ መድረኮች እድል የፈጠሩላት ሆነው አልፈዋል።
በኢንቨስትመንትና ምጣኔ ሀብት ረገድም አበረታች ተግባራት መከናወኑን ጠቅሰው የማክሮ ኢኮኖሚ ማሻሻያን ተከትሎ የተለያዩ ሀገራት ኩባንያዎች በኢትዮጵያ ኢንቨስት የማድረግ ፍላጎት እያሳዩ መሆኑን ተናግረዋል። ኩባንያዎቹ በተለይም በግብርና፣ ማኑፋክቸሪንግ፣ ማዕድን፣ ቱሪዝም፣ አይሲቲና ሌሎችም ዘርፎች የመሰማራት ፍላጎት አሳይተዋል ነው ያሉትም። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከእስያ መሰረተ ልማት ኢንቨስትመንት ባንክ ፕሬዝደንት ክቡር ጂን ሊኩን ጋር በኢትዮጵያና በባንኩ መካከል ያለውን ትብብር ለማጠናከር በሚያስችሉ ጉዳዮች ላይ መምከራቸውንም ገልጸዋል።
በቅርቡ የተደረገው የኢኮኖሚ ማሻሻያ ለኢኮኖሚ ዲፕሎማሲው አዲስ መነቃቃትን፣ አዲስ መነሳሳትን እየፈጠረ ነው። የበርካታ ሀገራት ኩባንያዎችና በኢኮኖሚ ዲፕሎማሲ ከኢትዮጵያ ጋር ለመስራት ያላቸውን ፍላጎት እየገለጹ ይገኛሉ። ባለፉት ጥቂት ሳምንታት ውስጥ ከኢኮኖሚ ዲፕሎማሲ አኳያ ብቻ ከቻይና፣ ከህንድ፣ ከፓኪስታን፣ ከሳውዲ አረቢያ፣ ከተባበሩት አረብ ኤምሬቶች፣ ከእስራኤል በድምሩ ከ20 በላይ ኩባንያዎች ባለፉት ሳምንታት በኢትዮጵያ ጉብኝት አድርገዋል። በኤነርጂ መሰረተ ልማት፣ በኤሌክትሪክ ቁሳቁሶች ማምረቻ፣ በኤሌክትሪክ መኪና ቻርጅ ማድረጊያ ጣቢያዎች ግንባታ፣ የግብርና ዘርፍ በሆነው በዘመናዊ የዶሮ እርባታ፣ በአጠቃላይ ኩባንያዎቹ በግብርና፣ በማኑፋክቸሪንግ፣ በኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ፣ በማዕድንና ቱሪዝም ዘርፎች ላይ ለመሰማራት ፍላጎት ያሳዩ ናቸው።
በዜጋ ተኮር ዲፕሎማሲም ከማይናማር በችግር ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ እየተሰራ መሆኑን ተናግረው በጃፓን የሚገኘው የኢትዮጵያ ኤምባሲ ከማይናማር የውጭና የሀገር ውስጥ ሚኒስትር ጋር ውይይት ማድረጉን ጠቅሰዋል። በሊባኖስ ለደህንነታቸው አስጊ በሆነ ሁኔታ ላይ የሚገኙ 2000 ዜጎችን ወደ ሀገራቸው ለመመለስ እየተሰራ መሆኑንም ገልጸዋል።
በህገወጥ የሰዎች አዘዋዋሪዎች ተታለው ወደ ማያንማር የገቡና ለችግር የተጋለጡ ዜጎቻችንን ለማስለቀቅ ከማያንማር መንግስት ጋር ጃፓን የሚገኘው ኤምባሲያችን ከሌሎች 18 አገራት ኤምባሲዎች ጋር በመሆን ከማያንማር የውጭ ጉዳይ ሚኒስቴርና የሀገር ውስጥ ሚኒስቴር ጋር የኦንላይን ስብሰባዎች አካሂደዋል። እንግዲህ እዛ የታገቱት ኢትዮጵያውያን ብቻ ሳይሆን ሌሎች የ18 ሀገራት ኤምባሲዎች ተወካዮችም ተመሳሳይ ችግር ላይ ዜጎቻቸው ስለደረሱ በጋራ ይህንን ችግር መፍታት በሚቻልበት ሁኔታ ዙሪያ ከማያንማር የመንግስት አካላት ጋር ውይይት ተደርጓል።